ገና በማለዳው ለማመን እጅግ አስቸጋሪ የሆነውን ዜና ሰምተናል። ገነነ መኩሪያ ሊብሮ ከዚህ ዓለም በሞት ተለይቷል። ወገኖቹ ሳያስታምሙት፣ ቀና ሳያደርጉት፣ መታመሙን እንኳን ሳይሰሙ ከዚህ ዓለም በሞት ማሸለቡን ሰምተናል። የሻሸመኔው የአራዳ ሰፈሩ እንቁ፣ ቢያወራ የማይጠገበው ተንቀሳቃሹ library ከዚህ ዓለም በሞት መለየቱን ሰምተናል። እጅግ ልብ ሰባሪ፣ እጅግ አሳዛኝ ዜና በማለዳ ነው የሰማነው። ገነነ መኩሪያ ሊብሮ በተለይ በስፖርት ላይ በሚሰጣቸው ጥልቅ ትንታኔዎቹ ይታወቃል። ከዛም ባሻገር ተንቀሳቃሽ library ያሰኘውን ታሪኩን ያገኘንበት ድንቅ አንባቢነቱንና ድንቅ አሰላሳይነቱ፣ ነገሮችን የማስታወስ ችሎታው ደግሞ ከዚህ ዓለም በሞት ሲለይ ብቻ ሳይሆን በሕይወት በነበረበት ጊዜም የሚታወስበት ማስታወሻው ነው። ዛሬ ይሄንን ሰው አጥተናል። ገነነ መኩሪያ ሊብሮ ከዚህ ዓለም በሞት ተለይቷል። ለመሆኑ ስለዚህ ሰው ምን ታውቃላችሁ? ምን ሰምታችሁ ታውቃላችሁ? የትኛውን የቴሌቪዥን show ን ተመለከታችሁ? የትኛውንስ ጋዜጣና መጽሔቱን አነበባችሁ? ስለ መጽሐፎቹስ ምን ያህል ታውቃላችሁ? ይሄ የእናንተ ምላሽ ነው። Comment ላይ እንጠብቃለን። ስለ ገነነ መኩሪያ የተሰማችሁን ሀዘን ደግሞ መግለጽ ትችላላችሁ። ለቤተሰቦቹ መጽናናትን እንመኛለን። ለሱ ደግሞ ዘላለማዊ እረፍት ከሱ ጋር እንድትሆን እየተመኘን ገነነ መኩሪያ ሊብሮ ማን ነው የሚለውን ታሪክ እንንገራችሁ። በ1978 ዓ.ም. ለነበረው የኢትዮጵያ ሻምፒዮና የእርስ በርስ ግጥሚያ የነበራቸው ቅዱስ ጊዮርጊስና ሜታ ቢራ በአንድነት ካረፉበት ገነት ሆቴል ኃይሌ ካሴ የተባለ የጊዮርጊስ ተጫዋች ከአንድ የሜታ ቢራ ተከላካይ ጋር አፍ ለአፍ ገጥሞ ያወራል። የሜታው ተጫዋች እነ ቤከንባወርን እየጠቀሰ ሊብሮ ስለሚባለው የአጨዋወት መንገድ ለኃይሌ ካሴ በስሜት አስረድቶታል። በማግስቱ ኃይሌ ገለጻ ሲያደርግ የነበረው የሜታ ቢራው ተከላካይ ከኋላው ተነስቶ ግብ ጠባቂውን ጨምሮ አራት የጊዮርጊስ ተጫዋቾችን አልፎ ግብ ያስቆጥራል። ደስታውን ከቡድን አጋሮቹ ጋር ገልጾ ወደ ሜዳው ሲመለስ ኃይሌ ጠጋ ብሎ ጠየቀው። ሊብሮ ያልከኝ ይህንን ነው? የሜታው ተጫዋች በፈገግታ ሆኖ መለሰለት። አዎ። ከደስታ ሳይመለስ ፈገግታውንም ሳይጨርስ አዲስ ስም ወጣለት፣ ሊብሮ የሚል። ይህ ስሙ የአያቱን ስም ተክቶ ባለፈባቸው የሜዳ ታሪኮቹ ሁሉ ተጠርቶባቸዋል። ከዚያ በኋላም ስሙ ሆኗል። ገነነ መኩሪያ ሊብሮ። የታሪክ ፍቅሩ ከስቴዲየም የጫማውን ታሪክ አሰቅሎ ስቱዲዮ ውስጥ የብዕር ሙጥኝ እንዲል አድርጎታል። ገነነ መኩሪያ የታሪክና የስፖርት ሰው፣ ታሪክ ወዳድ፣ ኩራትም ያለው ሰው ነው። ሕፃኑ ገነነ ምን እንደሚመስል እንንገራችሁ። ብዙም ትውስታ የለኝም የሚላት ይርጋለምን ነው። ውልደቱ መጋቢት 5 1957 ዓ.ም ነው። የውልደት ዓመቱ ከሀገሪቱ ብሔራዊ ቴሌቪዥን ጣቢያ የምስረታ በዓል ጋር መገጣጠሙን ልብ በሉልን። ይህ ልጅ የሚዲያ ሰው ይሆናል ያለም አልነበረም። እርሱ ግን በኋለኛው ዘመኑ በህትመትም በኤሌክትሮኒክስ ሚዲያው ላይም ስፖርትና ታሪክን መዝኖና መዛዝኖ አመስጥሮ መናገርና መጻፍ ችሏል። ከሚያስታውሳት ይርጋለም ከተማ የበዛ የልጅነት ጊዜውን ወዳሳለፈበት ሻሸመኔ አቀና። በዚያ የመጀመሪያ ሁለተኛ ደረጃ ትምህርቱን ተከታትሏል። የእግር ኳስና የስነ ጽሁፍ ችሎታውን ፈልጎበት አግኝቷል። በአጼ ናኦድ ትምህርት ቤት የመጀመሪያ ደረጃ ትምህርት ቤቱን ተከታተለ። የቡና ነጋዴ አባቱ ገቢ መውጫቸውን የሚያደርጉት በዚህ ልጅ ነበረ። ብዙ ገቢ ያስወጣቸዋል። ህፃኑ ተገነነ ገንዘብ ተቀብሎ ከጋዜጦች የሚያገኛቸውን የስፖርተኞችን ፎቶ እየለጣጠፈ ከጓደኞቹ ጋር ይደሰትበታል። ፊልም ይገባል፣ አዝራር ይሰበስባል። ይህ ነው ታሪኩ። እዚያው አንደኛ ደረጃ ትምህርት ቤት እያለ አዲስ ዘመንና ሰለሞን ተሰማ ያዘጋጅ የነበረው ስፖርት ፋና ጋዜጦችን ማዞር ጀመረ። 10 ጋዜጣ ለማዞር የሚከፈለው 10 ሳንቲም ነበረ። እሷን ከመቀበል ይልቅ አንድ ጋዜጣ ተቀብሎ ይሄዳል። ከጋዜጦቹ ላይ የሚያገኛቸውን ስዕሎች ከአባቱ የሞላ መዝገብ ላይ ዜናዎቹን በራሱ መንገድ ድጋሜ እየጻፈ ገቢውንም የስነ ጽሁፍ ችሎታውንም እኩል አስመነደገ። ጋዜጣ ከማሳደድ ጎን ለጎን ኳስን ሊያድን አረንቻታ ለተባለ የሰፈሩ ቡድን በግብ ጠባቂነት ተሰለፈ። ጎል ውስጥ መቀመጥ ስለማይወድ እየወጣው ብዙ ጎል ይገባብኝ ነበር ይላል በህይወት ዘመኑ። ገነነ ከአረንቻታ ቀጥሎ ነበልባል ለተባለ ቡድንም በግብ ጠባቂነት ተጫውቷል። ሰባተኛ ክፍል ሲደርስ የወቅቱ መንግስት ከቀይ ሽብር በኋላ ወጣቱን በስፖርት ለመያዝ አልሞ በርካታ ውድድሮችን ያደርጋል። በቴኒስና በዝላይ ተሳትፎ ሳይቀናው የማታ ማታ 10,000 ሜትርን ተወዳድሮ በወንድሙ እገዛ አንደኛ ወጥቶ ባልዲ ተሸለመ። እጅግ አሳዛኝም አስደሳችም ታሪካዊ ሽልማት ነው ባልዲ መሸለም። ይህ በሆነ በአመቱ ከሰፈር ጓደኞቹ ጋር በመሆን ቀዩ እንቡጥ በሚባል የውትድርና ምልመላ ፕሮግራም ሰልጥኖ ለምደባ ዝግጅት ላይ እያለ የሻሸመኔ ቡድን የግብ ጠባቂ እጥረት ስላለበት የካምፑ ኃላፊና የወረዳው የስፖርት ሊቀመንበር ገነነ ጥርሱን ቦምብ መንከስ አይችልም ብሎ ያስቀረዋል። ይሄ እፎይታ ነው። እርሱ ብቻ ሳንቲም ሳይሆን የወንድሞቹና የእህቶቹ የእግር ኳስ ፍቅር ስላየለበት ከውትድርና መቅረቱ አላሳዘነውም ነበር። አንድ ቡድን ውስጥ በዝተው ስላሉ የቀበሌያቸው ቡድን በ09 ከመባል ይልቅ የአቶ መኩሪያው ቡድን እንዲባል ሀሳብ አቀረበ። ለምን ብትሉ እህትና ወንድሞቹ በዚህ ቡድን ውስጥ ተሰግስገዋልና። ገነነ ከሁሉም ወንድሞቹ በልዩነት ለሱ ቡድን አጥቂ፣ ለቢ ቡድን አማካኝ፣ ለኤ ቡድን ደግሞ ግብ ጠባቂ ሆኖ በመጫወቱ ሁለገብ ተጫዋች ተብሎም ተወደሰ። የሸገር መንታ መንገዶች ላይ ስላጋጠመው ጉዳይ እንንገራችሁ። በ1974 ዓ.ም ከግብ ጠባቂነቱ በመውጣት የሜዳ ተጫዋች በመሆን አውራ ጎዳና ለተባለ ቡድን ከፍተኛ ተከፋይ ሆኖ በ50 ብር ተቀጠረ። በአውራጃዎች ውድድር የሻሸመኔን መለያ ለብሶ የሸዋ ውድድር ላይ ተካፈለ። በዚህም ታዋቂ ሆነ፣ ተጨበጨበለት። ብዙዎች ስለሱ መናገር ቻሉ። በጀነራል መካኒክነትም ተመረቀ። ለሜታ ቢራ እየሰራ ለአዲስ ዘመን ጽሁፍ መጻፍ ጀመረ። በእጁም በእግሩም የሚታትር ትጉ ሆነ። በ1978 የነበረው የዓለም ዋንጫ ላይ ማራዶና በእጁ ጎል ሲያገባ የገነነ ጽሁፍ ደግሞ ከእድሜ ኩያው የኢትዮጵያ ቴሌቪዥን በጸጋ ቆምላቸው በኩል ገባ። ስሙ በቴሌቪዥን ሲጠራ የሰሙት አለቃው ስራውን አመቻችተውለት ቤተ መጻሕፍት እየገባ መጽሐፍትን እንዲያነብ አበረታቱት። ለተለያዩ ጋዜጦችና ሚዲያዎች ቢጽፍም በየካቲት መጽሔት በስተቀር አንድም ክፍያ አልተከፈለውም። እሱ ግን ሁለት የሚወዳቸው ነገሮች ስለተከፈሉት ደስተኛው ነው። የእግር ኳስ ፍቅርና የስነ ጽሁፍ ስራው እጅግ ውጤታማ አደረጉት። የሜታ ቢራ ተጫዋች ሆኖ 3 ጊዜ የኢትዮጵያ ሻምፒዮና የነበረ ቢሆንም በ1978 ዓ.ም የብር ሜዳሊያ ተሸላሚ የሆነበትን የፍጻሜ ጨዋታ ግን አይረሳም። ከህንፃ ኮንስትራክሽን ጋር በነበረው የፍጻሜ ግጥሚያ ገነነ ለአጋሩ ግብ ጠባቂ አቀብላለሁ ያላት ኳስ ራሱ መረብ ላይ አረፈች። በዚህም ተሸነፉ። ዋንጫውን አጥተው እያለቀሱ ተመለሱ። ታሪክ ወዳጁ ገነነ ይህንን የራሱን ገጠመኝ እያሰበ በታሪክ በብቸኝነት መንፈስ ውስጥ መቆየትን አልፈለገም። የአሸናፊነትን ቡድን የሚላበስ የራሱን ክለብም ለማቋቋም ይጥር ነበረ። 1980 ዓመተ ምህረት ላይ የገነነን ብቃት ያየ የወቅቱ የመብራት ኃይል አሰልጣኝ መንግስቱ ወርቁ ወደ መብራት አዛወረው። ብዙም ሳይቆይ መንግስቱ ከክለቡ ለቆ አዲስ አሰልጣኝ ሲመጣ በአዲሱ አሰልጣኝ እቅድ ውስጥ ያልነበረው ገነነ ሳይመዘገብ ይቀርና ከልምምድና ከወዳጅነት ጨዋታዎች በዘለለ መሳተፍ ሳይችል ይቀራል። ለዋና ጨዋታ ካለመሳተፉም እየተራራቀ ከኳስ ጋር ያለው ጊዜ ክፍተት ፈጠረበት። የእግሩን ብርታት ለእጁ ሰጠ። ገነነ አንድ ቢሮ ተገኝቶ እየጻፈ ሳለ እስክሪፕቶ አልጽፍ ይላል። ከቢሮ ኃላፊ ጋር ከምታወራ አንዲት የቢሮ ባልደረባው እስክሪብቶ ተበድሮ ያሰበውን ጽፎ ካጠናቀቀ በኋላ የተበደረውን ሊመልስ ቀና ሲል አበዳሪዋን ያጣታል። በቀጣዮቹ ቀናት አልተመለሰችም። ቢሮው የመሀል ስፖርት ጋዜጣ ቢሮ ነበረ። እስክሪብቶ አበዳሪዋ ደግሞ መዓዛ ብሩ ናት። መዓዛ ይዛው የነበረው የጋዜጣውን የስፖርት ክፍል ከእርሷ መውጣት በኋላ እንዲረከብ ሲጠየቅ ያልታሰበው የእስክሪብቶ ውሰት እንደ ስልጣን ርክክብ ቆጥሮት ፈነጠዘ። ከዛ በኋላ ጋዜጦች ላይ ናኘበት። ገነነ መኩሪያ በድምጽ መጥቶ ነበር። ከጽሁፍ ስራው ባሻገር በድምጽ በኤሌክትሮኒክስ ሚዲያ ለመጀመሪያ ጊዜ የተገለጸው 2000 ዓ.ም ላይ ነው። በዛሚ ኤፍኤም ነበረ። ስፖርትና የቀድሞ የሙዚቀኞች ታሪክን ለአድማጮች አቅርበዋል። ከ2001 እስከ 2006 ዓ.ም በኤፍኤም አዲስ 97.1 ከአዲስ ዜማዎች ጋር ሰርተዋል። 2007 ዓ.ም ደግሞ በብስራት ኤፍኤም መሴ ሪዞርት እና ሌሎች ዝግጅቶች ላይ ታሪክና ስፖርትን አዋዶ ገልጧል። የሀገር ስፖርት ላይ መበርታቱን ያየው ካፍ የ2009 ዓ.ም የ60 ዓመት Golden of Merit ን ሸልሞታል። ስድስት ጋዜጠኞችን ብቻ ያገኙትን ሽልማት በመውሰድ ገነነ ከምስራቅ አፍሪካ ብቸኛው ሰው ነው። ከሀገራችን ደግሞ አንድ ለእናቱ። ከ2012 ዓ.ም ጀምሮ ከግሩም ዘነበ ጋር የቀረጸውን ዝግጅት በአሻም ቴሌቪዥን ላይ እያቀረበ ይገኝ ነበረ። እስካሁን ከ150 በላይ ዝግጅቶችን ቀርጾ ለተመልካቾቹ አቅርቧል። ገነነ መጽሐፍም አለው። ገነነ የሚዲያ ሰውነቱ፣ ዓለም አቀፍ ሰውነቱ በመጽሐፍቶቹም ጭምር እየታዩ ናቸው። የአሸናፊ ግርማ የህይወት ታሪክ፣ የኢህአፓና ስፖርት 1 2 3፣ የእግር ኳስ ወጎች፣ ፍትሐዊ የጠጅ ክፍፍል እና መኩሪያ የህትመት ውጤቶቹ ሆነው ተመዝግበውለታል። ገነነ መኩሪያ ስመ ገናና ነው። ብዙዎች ያስታውሱታል። መጽሐፍ የሚያነቡ በመጽሐፎቹ፣ ጋዜጦችን ሲያገላብጡ የነበሩ በጋዜጣ ላይ ጽሁፎቹ፣ በሬዲዮ የሚያውቁት ደግሞ ገላጭ በሆኑ ቃላቶቹና የታሪክ ፍሰቶቹ ሁሉም ያውቀዋል። ዛሬ እነዛ ሲታትሩ የነበሩ ብዕረኛ እጆቹ አርፈዋል። እነዛ በእግር ኳስ ሜዳ ላይ ሲፈነጥዙ የነበሩ እግሮቹ ተገተዋል። ገነነ መኩሪያ ከዚህ ዓለም በሞት ተለይቷል። በድጋሜ ቻናላችን ለወዳጆቹ ለአክባሪዎቹ መጽናናትን ይመኛል። በርቱልን።